The Basilica of Our Lady of Peace፣ የእመቤታችን የሰላም ቤተ ክርስቲያን በኮት ዲቯር። የእመቤታችን የሰላም ቤተ ክርስቲያን በኮት ዲቯር የአስተዳደር መዲና በሆነችው በያምሶውክሮ ለሰላም እመቤታችን የተሰጠ የካቶሊክ አናሳ ባሲሊካ ነው። ይህ ቤተ ክርስቲያን ግንባታው ሲጠናቀቅ Guinness World Records ከቀደምት የቅዱስ ጴጥሮስ ባሲሊካ ሪከርድ በልጦ የተገኘ በዓለም ላይ ካሉት ቤተ ክርስቲያን ሁሉ ቀዳሚ አድርጎታል። The largest Christian church in the world የሚል ስያሜን ሰጥቶታል። ስፋቱ 30 ሺህ ካሬ ሜትር ሲሆን 158 ሜትር ቁመት አለው። ነገር ግን የቤተ ክርስቲያን አካል ያልሆኑትን ሬክተሪና ቪላን ያካትታል። ባዚሊካ ውስጥ ከሚካሄዱ መደበኛ የአምልኮ ስርዓቶች ብዙ ጊዜ የሚሳተፉት በጥቂት መቶዎች ብቻ ነው። ባዚሊካው የሚተዳደረው በፖላንድ ፖሎቲንስ በ1.5 ሚሊዮን ዶላር ወጪ ነው። ፖሎቲንስ የሚባሉት የሮማ ካቶሊክ ሃይማኖታዊ ሚስዮናውያን ማህበረሰብ አባል ናቸው። የቤተ ክርስቲያኑ ግንባታ በ1985 ተጀምሮ በ1989 የተጠናቀቀ ሲሆን በተለያዩ አካላት በተሰጡ የተለያዩ የወጪ ግምቶች ተገንብቷል። አንዳንዶች 175 ሚሊዮን ዶላር፣ 300 ሚሊዮን ዶላር ወይም እስከ 600 ሚሊዮን ዶላር ወጪ እንደወጣ ተናግረዋል። ዓለም ግን በ300 ሚሊዮን ዶላሩ የተስማማ ይመስላል። የጉልላቱና የተከበበው አደባባዩ ዲዛይኖች በቫቲካን በሚገኘው የቅዱስ ጴጥሮስ ቤተ ክርስቲያን ተነሳሽነት የተሰሩ ናቸው። ምንም እንኳን ሙሉ በሙሉ ቅጂ ባይሆንም ማለት ነው። የመሰረት ድንጋዩ የተቀመጠው በነሐሴ 10 1985 ሲሆን በመስከረም 10 1990 ነበር የተመረቀው። በነገራችን ላይ ባሲሊካ ማለት ለአንዳንድ አብያተ ክርስቲያናት የተሰጠ ስም ሲሆን በጳጳሳት ልዩ ቦታ የተሰጣቸው ቤተ ክርስቲያናት ናቸው። ይህ በኮት ዲቯር የሚገኘው የእመቤታችን የሰላም ቤተ ክርስቲያንም እንደዛው ነው። ከቫቲካን ባሲሊካ በኋላ ዲዛይን ያደረገው ሊባኖሳዊው አርክቴክት ፔሬ ፋክሆሪ ጉልላቱን በሮም ከሚገኘው ከቅዱስ ጴጥሮስ አንጻር አነስ አድርጎ የሰራው ቢሆንም በትልቅ መስቀል የተዋበ አድርጎታል። የቤተ ክርስቲያኑ ቁመት እስከ መስቀሉ ጫፍ ድረስ 158 ሜትር ነው። የጉልላቱ ከፍታ 60 ሜትር ሲሆን ዲያሜትሩ ደግሞ 90 ሜትር ነው። ከቅዱስ ጴጥሮስ ጉልላት አንጻር ከእጥፍ በላይ ነው። 90 ሜትርን ከ41 ጋር አወዳድሩት። የኪነ ህንፃ ዘይቤው የዘመናዊና ባህላዊ መንገዶችን ተከትሎ በልዩና ማራኪ በሆነ መንገድ የተነደፈ በአፍሪካ ተጠቃሽ ቦታ እንዲሆን ያስቻለው ነው። በሮሙ ቅዱስ ጴጥሮስ አምሳያ የተሰራው ቤተ ክርስቲያኑ ረዥም አዳራሽ፣ ግዙፍ ማዕከላዊ ጉልላት፣ የመስቀል ቅርጽ ያለው የወለል ፕላን ያለው ነው። ምንም እንኳን በተጠቀማቸው ሀገርኛ እቃዎች፣ ለጋራ ስብሰባዎች የውጭ ቦታዎችን በማካተት ባህላዊ የአፍሪካ ኪነ ህንፃን ያካተተ ቢሆንም በጣሊያን marble የተሰራው ውጫዊ ገጽታው ንጹህና የሚያምር አድርጎታል። ዋና መግቢያው 90 ሜትር በሚረዝሙ ሁለት የደውል ማማዎች መሀል ሲሆን ማማዎቹ 33 ቶን ክብደት ያላቸውን የብሮንዝ ደውሎች የያዙ ናቸው። ደውሎቹ በአካባቢው ብዙ ማይሎች ርቀት ያህል ድምጽ ሊያሰሙ ይችላሉ። የባሲሊካው ማዕከላዊ ጉልላት 80 ሜትር ቁመት ያለውና 7000 ሜትር ስኩዌር በሚሸፍን copper የተሰራ የህንፃው አስደናቂ ባህሪ ነው። የጉልላቱ ጫፍ ከብዙ ማይል ርቀት የሚታይ የቅድስት ድንግል ማርያም ወርቃማ ሐውልት ነው። የህንፃው መስኮቶች የተሰሩት 7430 ካሬ ሜትር በሚሸፍን ከፈረንሳይ በመጣ ዘመናዊ ባለቀለም መስታወት ነው። በፓሪስ አቅራቢያ የሚገኘው ፍራንስ ቪትሬል ኢንተርናሽናል ይህንን ባለቀለም መስታወት በእጅ ሰራው። ይህም በድርጅቱ እስካሁን ከተመዘገቡት ትዕዛዞች ትልቁና 7430 ካሬ ሜትር የሚሸፍኑት 76 መስኮቶቹ በ18,500 የመስታወት ፓነሎች ላይ የተሰሩ ናቸው። ከመስኮቶቹ አንዱ ኢየሱስ ወደ ኢየሩሳሌም በድል ሲገባ ቤተ ክርስቲያኑን ያስገነባው ፕሬዝዳንት ሁፉዌት ቦይኒ ከጎኑ ተንበርክኮ ስጦታ ሲሰጥ ይታያል። ቤተ ክርስቲያኑ ብዙ አምዶች አሉት፣ ነገር ግን አንድ አይነት አይደሉም። ትናንሾቹ አምዶች መዋቅራዊ ናቸው። ትላልቆቹ አምዶች ደግሞ የተጌጡና ጎብኚዎች ከፍ ብለው ከተማዋን እንዲመለከቱ ወደ በረንዳ የሚወስዱ አሳንሰሮች፣ ከጣሪያው የሚመጡ የዝናብ ውሃ ቱቦዎችና ሌሎች የግንባታ ሜካኒካል መሳሪያዎችን ይይዛሉ። ማዕከላዊው የቤተ ክርስቲያኑ ክፍል ለ7000 ሰዎች መቀመጫ የሚሆን በቂ ቦታን ይይዛል። ለተጨማሪ 11,000 ሰዎች ደግሞ የመቆሚያ ክፍል አለው። በጥቅሉ 18,000 ምዕመናንን የመያዝ አቅም አለው ማለት ነው። በዚህ ግቢ ውስጥ ከባሲሊካው ሌላ ሁለት ተመሳሳይ ቪላዎች አሉ። ከቪላዎቹ አንዱ ባሲሊካውን የሚያስተዳድሩ ቀሳውስትን ያስተናግዳል። በሌላኛው ቪላ ውስጥ ያለው ክፍል ለጳጳሳት ጉብኝት ተዘጋጅቷል። ይህም ባሲሊካው በተቀደሰ ጊዜ የነበረው ብቸኛው ቪላ ነው። ባሲሊካው ዱሜዝ በተሰኘ የፈረንሳይ ድርጅት የተገነባ ነው።
ግንባታው ሲጀመር ዓለም ላይ አነጋጋሪ የነበረው አንዱ ጉዳይ የግንባታ ወጪው ነበር። በተለይም ወቅቱ ኮትዲቯር የኢኮኖሚና የገንዘብ ቀውስ ያጋጠማት ጊዜ ነበር። የኮትዲቯር ፕሬዝዳንት ሁፌት ቦይኒ የትውልድ ቦታቸውን ያሙሱኩሮን በ1983 የሀገራቸው አዲስ ዋና ከተማ እንድትሆን መረጡ። ፕሬዝዳንቱ እንደ የከተማዋ እቅድ አካል አድርገውም የያዙት የባዚሊካውን ግንባታ ነበር። ባዚሊካው ሲነሳ ስማቸው አብሮ እንዲነሳ ፈለጉ። ህንፃው ከአካባቢው ጋር የፈጠረው ከፍተኛ ልዩነት በመገናኛ ብዙሃን ዘንድ "The Basilica in the Bush"፣ በጫካ ውስጥ ያለው ባሲሊካ ተብሎ እንዲጠራ አድርጎታል። ሁፌት ቦይኒ የአፍሪካ ካቶሊኮች የጉዞ ቦታ እንደሚሆን ያምን ነበር። ለቤተ ክርስቲያኑ ከወጣበት ወጪ አንጻር ከዓለም ዙሪያ የተለያዩ ትችቶች ቀርበውበትም ነበር። በአምባገነን መመሪያ መጽሐፍ ውስጥ ከመጠን በላይ የሆነና አላስፈላጊ ከንቱ ፕሮጀክትን መተው ያለቦት ከሆነ የአይቮሪኮስት ፕሬዝዳንት ፌሊክስ ሆፌት ቦይኒ ያንን መስፈርት አሟልተዋል የሚለው አባባል ትልቁ ማሳያ ነው። ፕሮጀክቱ በተጨማሪም የአይቮሪ ተወላጆችን ለሁለት የከፈለ ነበር። አንዳንዶቹ በእግዚአብሔር ታላቅ ሐውልት ሲኮሩ፣ ሌሎቹ ደግሞ $650 ዓመታዊ የነፍስ ወከፍ ገቢ ባለባት ሀገር የገንዘብ ብክነት ነው ሲሉ አውግዘዋል። የእመቤታችን የሰላም ባሲሊካ ወደ 350 የሚጠጉ ምዕመናንን ለእሁድ አገልግሎት ለመሳብ ችሏል። ነገር ግን በሚያስገርም ሁኔታ ሀገሪቱ አነስተኛ የካቶሊክ እምነት ተከታይ በመሆኗ በዓለም ላይ ትልቅ በሆነው ቤተ ክርስቲያን ውስጥ በሺዎች የሚቆጠሩ መቀመጫዎች በአብዛኛው ባዷቸውን ቀርተዋል። ለመሆኑ ግን ዓለም የሚስማማበት ግዙፉ ቤተ ክርስቲያን የሮሙ ሴንት ፒተር ባዚሊካ ሆኖ ሳለ Guinness Book of Records እንዴት ነው የአይቮሪ ኮስቱን ቀዳሚ ያደረገው የሚል ጥያቄ ሊነሳ ይችላል። ነገሩ በንጽጽር እንዲህ ነው። አንደኛ፣ የቅድስት ድንግል ማርያም የሰላም ባሲሊካ የሸፈነው ቦታ ትልቅ ነው። ወደ 30 ሺህ ካሬ ሜትር ይሸፍናል። ይህም ከ15,160 ካሬ ሜትር ከሚሸፍነው የቅዱስ ጴጥሮስ ባሲሊካ ይበልጣል። ሁለተኛ፣ የቅድስት ድንግል ማርያም የሰላም ባዚሊካ የጉልላቱ ዲያሜትር 90 ሜትር ሲሆን የቅዱስ ጴጥሮስ ጉልላት ዲያሜትር ደግሞ 41 ሜትር ነው። ስለዚህ ምንም እንኳን የቅዱስ ጴጥሮስ ቤተ ክርስቲያን በዲዛይንና በተጽዕኖ ረገድ በታሪክና በስነ ህንፃ ውስጥ ትልቅ ቦታ ቢኖረውም፣ የቅድስት ድንግል ማርያም የሰላም ባዚሊካ ያለው መጠን በዓለም ላይ ካሉት ትላልቅ የክርስቲያን አብያተ ክርስቲያናት አንዱ ያደርገዋል።